እረኛዬ በአሳዛኝ ሁኔታ ተፈጸመ። በመጨረሻ ክፍል ከፍተኛ እይታ በማግኘት ሌላ ሪከርድ ሰበረ። ይህ ሰዓት ነው እንግዲህ። ተመልከቱ እዚህ ጋር ለቅሶ። እረኛዬ እረኛዬ እና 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 እንዬን ወስዶብን አለቀ፣ ተጠናቀቀ። በሱ ዙሪያ ነው በዚህ ቪዲዮ የምናወራው። ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛልኝ። መጨረሻው ሰዓት እማማ ቸርነት በዚህ መልኩ ነው የተሰናበቷት። እናናዬ በአጠቃላይ በእረኛዬ ዙሪያ የተፈጠሩ ነገሮችን፣ የተማርናቸው ነገሮች፣ እንደዚሁ ደግሞ እናንተም አንዳንድ comment የሰጣችሁት አለ፣ እሱን አቀርብላችኋለሁ። መጨረሻ ክፍል እንዴት አያችሁት? በጣም intense ነበረ። መሮኛል፣ የምር መሮኛል። እና እናን ሰፍሰፍ እንደዛ ብለን አንድ ቀን ሳይደላት ሳይመቻት እችልሽ እንትን ሳትል ጥሩ ኑሮ ሳትኖር 73,000 ሰው ነው በኢትዮጵያ ታሪክ ታይቶ የማይታወቅ በዩቲዩብ ላይ live በአጠቃላይ የተመለከት ነው እና ደስ የሚል ነው። በአጠቃላይ እረኛዬ እጅግ ተወዳጅ ድራማ ነበረ፣ ይገባዋል። ያገኙት ክብር ሁሉ የሚገባቸው ነው። ሶስት እንቁ ደራሲዎቻችን አዜብ ወርቁ፣ ቤዛ ኃይሉ፣ ቅድስት ይልማ እንስቶቻችን ጭምቅ አድርገውት አስገራሚ ሀሳብ በዚህ መልኩ ይዘውልን መጥተዋል። ከልብ እናመሰግናለን። Direct ያደረገችው ወደ ምስል ከሳች እንዲሆን በደንብ እንድንረዳው አድርጋ ደግሞ ያቀረበችው ጀግኒት ቅድስት ይልማ ነች። ስራዋ የሚጣል አይደለም። በጣም ደስ የሚል ስራ ነው። ግን እረኛዬ እናናን ወስዳችሁብን ግን አንላቀቅም። እናናን እንዴት ገደሏት? እንደ ድራማው ላይ እንደተከታተለ ሰው በጣም ቆጭቶኛል፣ አስጠልቶኛልም። ለምን ገደሉብን መጨረሻ ላይ? ግን ደግሞ አላማውን እንዲሁ ድራማው የተሰራበት ነገር ስንመለከት አዎ እውነትም እናና መሞት አለባት። ብዙ ንጹሐን ሰዎች ናቸው የሚጠቁት የሚጎዱት። መልካም ያደረጉ ሰዎች በዚህ ምድር ላይ ሲደላቸው አንመለከትም። ብዙ ጊዜ እውነታውን ስናይ ደግሞ አዎ እናና ባትሞት እኮ ይሄ ድራማ እውነታነቱም ያጠራጥራል የምንልበት ነገርም ሊኖር ይችላል። በዛ በኩልም ደግሞ ባትሞት ያ ብዙ ሰዎች ነበሩ የሚገደሉ። አዎ life ሁሌ fair አይደለችም። በጣም ቆጭቶኛል። ብቻ እስቲ እናንተም አንዳንድ ነገር ብላችኋል፣ ብዙ ሀሳብ ሰጥታችኋል። አንዳንድ comment ኣችሁን ላንብብ። እረኛዬ ሲጠናቀቅ እረኛችንን ተነጠቅን። ያሬዶ እምቧ በጣም የሚገርም አገላለጽ ነው። አቤት የማማ ቸርነት አለቃቀስ የምር እስኪመስለኝ ድረስ አስነባችኝ። የማማ ቸርነት የመጨረሻ ለቅሶ በጣም አስገራሚ ነበር። አለም አበበ ነች comment ያደረገችው። ኧረ በስመ አብ። በጌታ የሚገርም ድራማ ተጀምሮ እስኪያልቅ አንደኛ አዴና ሽታ ነች። ኢትዮጵያ በእረኛዬ ትመሰላለች። Yes፣ ሀሴት ላቭ comment ያደረገችው የሁላችንም ቁስል እረኛ ውስጥ አለ። የሁላችንም የመገፋት ጥያቄ እረኛ ውስጥ አለ። የሁላችንም አንድ የሚያደርጉ እሳቤዎች እረኛዬ ውስጥ አለ። እረኛዬ ከኛ የሚለየው መስዋዕትነት በመክፈል ዘላለማዊ አንድነትና ፍቅር እንዲኖር አድርጎ መጠናቀቁ ነው። የእኛስ ከትናንት ትርክታችን ወጥተን ነገን በፍቅር የምንኖርበት ዘመን መቼ ይሆን? ግዛቱ አማረ ነው ይህን comment ያደረገው። ያ በጥልቀት ተመልክቶታል ማለት ነው ድራማውን። መልካም እረኛ ነፍሱን ለበጎቹ አሳልፎ ይሰጣል። ዮሐንስ ወንጌል 10:11 ወንጌልን በድራማ wow ደራሲዎች በጣም እናመሰግናለን ትላለች አብርሃት ሳምሶን ነች። እናና መሞት ነበረባት። ሁላችንም ልባችን የሚነካው የምንወደውንና የኔ የምንለው ሰው ሲነካብን ነው። አለዛማ ስሜቱ አይገባንም። አሁን ጣሰው ቢሞት እንዲህ አይገባንም ነበር። የሚያስጨበጭብ አጨራረስ ነው ትላለች መሰረት በላቸው። Wow፣ እውነቷን ነው። እኔም ከመልእክቱ አንጻር ነው ከሀሳቡ አንጻር እናና መሞቷ reasonable ምክንያታዊ ነው ብለን ልናስብ እንችላለን። ያው ግን እናና መነጠቃችን አስቆጭቶናል ብዙዎቻችን። የብዙ ጊዜ ብሶቴን እምባ ነው ዛሬ ያስለቀሰችኝ። በስላሴ እምባም ለካ እንደ ሞቀ ውሃ ያቃጥላል። ሀገሬ ኢትዮጵያ ትንሣኤሽን ያሳየን። በእውነት ኡፍ ብሌናችን ሁሌም አለ በልባችን ትላለች comment ያደረገችው። እናናዬ ባንቺ ውስጥ አገሬን አየዋት ቤቲ ፍቃዱ ነች። አልቆ እንኳንም እምባዬ ሊቆም አልቻለም። ሊሊ አበበ። Her blood is supposed to represent the innocent፣ ያ የእሷ የእናና ደም የንጹሐንን ደም ይወክላል የሚል ነው። የወርዲ ሰሊ ታደሰ ነች comment ያደረገችው። እረኛዬ ነጠላ ዜማን በቅርቡ ይለቀቃል። ድምፃዊ ግርማ ተፈራና ድምፃዊት ራኤል ጌቱ የሚጫወቱት ነው። እናናናይ እያሉ ነው። እንጠብቃለን። ደስ የሚል የእረኛዬ ማስታወሻ እንደሚሆን ተስፋ አድርጋለሁ። አዎ ነጠቋት፣ ነጠቋት። ማማ ቸርነት ድረሱላት፣ ነጠቁብን። እረኛዬ ብዙ ተወራለት፣ ብዙ አንለት፣ እኛም ቀን ከሌት ጠብቀን አየነው። ግን ምን ተማርን? እኔ በበኩሌ ሰባት ዋና ዋና ነገሮችን እረኛዬ አስተላልፏል ብዬ አስባለሁ። እንደኔ አተያይ ነው። እናንተ ደግሞ በዚህ በኩል አይቼዋለሁ የምትሉትን ልትጨምሩልኝ ትችላላችሁ። የመጀመሪያው እኔ አስተምሮናል ብዬ የማስበው ሕይወት በአንድ ጀንበር ልትቀየር እንደምትችል እረኛዬ አሳይቶናል። አብዬ በቃሉ ድግስ ላይ ነበሩ እንዳለ ቸበርቻቻ ነበረ ቤተሰቡ ምናምን ክፍል 1 ላይ የምናስታውሰው ገና ሲጀምር። ነገር ግን በአንድ ቅጽበት የቤተሰቡ ደስታ ወደ ሀዘን፣ ሰርግ ወደ ለቅሶ ተቀይሮ ያው ሕይወት እንዳልነበረች አቅጣጫዋን ስታ ብዙ ብዙ ነገሮች ሆኑ ማለት ነው። እና ሕይወት በአንድ ጀንበር ልትቀየር የምትችል ነገር እንደሆነች፣ በዚህም ደግሞ ተሳስበን ተፋቅረን መኖር እንዳለብን እንድናስተውል ያደርጋል ብዬ ነው ማስበው። ሁለተኛ፣ እኛ ኢትዮጵያን እንኳን ለሰው ለእንስሳ የምንራራ ፍጥረቶች እንደሆን ያየውበት ነው። እና ሌሎቹም እረኞቹም በጎቻቸውን ከብቶቻቸውን በስም እየጠሩ በፍቅር እንስሳትን ሳይቀር የሚንከባከቡ፣ ይሄ ያው ገሃዱ ዓለም ላይ ያለ የገጠሩ ስንሄድ የምናውቀው፣ እኛም በተለያየ የገጠር አካባቢ ኖራችሁ ለእንስሳት እንኳን ኢትዮጵያ ምን ያክል ክብር እንደምንሰጥ ነው የሚያሳየውና ይህንን ደግሞ እረኛዬ በደንብ በደንብ ቁልጭ አድርጎ አሳይቷልና ምንነካከሰው ምንበላለው ታዲያ ለምንድን ነው የሚል ጥያቄ እንድንጠይቅ፣ እንዲያው ሰው ከእንስሳ አንሶብን ነው? ምን አተን ነው? ቆም ብለን ማሰብ አይገባንም የሚለውን ጥያቄ እንድንጠይቅ ያደርገናል ብዬ አስባለሁ። ሶስተኛው የደከመውን ማበርታት እንዳለብን ነው። መጨረሻ አካባቢ ያው ክፍል 9 ይመስለኛል ምዕራፍ 4 ላይ አያል በቃ ተደብቃ ነበረ፣ ደክማ ነበረ። ፉገራው ምኑም ምናምን ቅኔውም አላንቀሳቀስ ብሏት ነበር። ነገር ግን እናና ናይ ውጪ ይህን ነገርማ ማሸነፍ አለብሽ ብላ የደከመችዋን አያልን ኧረ አያል ኧረ አያል የተባለላትን ወደፊት አምጥታ አበርትታታለች። ቀና ብላ አያልም በራሷ confidence መንቀሳቀስ ጀምራለች ማለት ነው። እና እዛ ጋ አስተውላችሁት ከሆነ በይ በይ ውስጥሽ ያለውን ነገር አውጪው በርቺ ምናምን ሲሏት የነበረው፣ በቅኔ ምናምን እያገዟት ከኋላ በርቺ ሲሏት የነበረው ነገር አንዳችን ስንደክም ሌሎቻችን ማበርታት አለብን፣ መተሳሰብ አለብን የሚለው ነው የሚያስተላልፋል። እኔ በዛም መንገድ አይቼዋለሁ። አራተኛ ለጥቅማቸው ብለው የሚያፋጁን ሰዎች እንዳሉ ነገር ግን እነሱም መስማት እንደሌለብን እረኛዬ በደንብ በደንብ ግልጽ አድርጎ አሳይቶታል። በመጨረሻ አብነትን ሊያፈርሱ ሲመጡ እነዛ በሀብት የተገዙ ወጣቶች በል በለው አፈርሰው መንገዱን ዝጋው በለው በለው የተባሉ ወጣቶች እነዛ አረ መስሚያ ሊኖረን አይገባም እባካችሁ ብለው በትዕግስትና በጸባይ በነዳዊት በኩል ደግሞ በተጠቀሙት ጥበብ ጉልበታቸውን ሳይሆን ጥበባቸውን ተጠቅመው ከዛ ያው የእናናም ደግሞ ማረፍ መሞት ያው ነገሩ ተቀይሮ እንዲያው ባለሀብቱን እዛው አጠጥተውት ምናምን አንሰማህም ያሉበት ሁኔታ እንመለከታለን። ስለዚህ በቃ ኢትዮጵያ ውስጥ የተለመደ ነው። ሃይማኖት አለ፣ ፖለቲካ አለ፣ ሁሉም አጀንዳው ይዞ ይመጣል። ግባበት ይልሃል፣ አለቅ ይልሃል፣ ተፋጅ ይልሃል። አንሰማም እንበላቸው ነው ለፍቅር እንጂ ለጸብ፣ ለጦርነት፣ ለክርክር ቦታ አንስጥ ነው በቃ እረኛ እያለ የነበረው እንደኔ ሀሳብ። አምስተኛው የይቅርታ ጉልበት ነው። ይቅርታ ጉልበት አለው አይደል? ይህንን ጉልበት ደግሞ በእረኛዬ ውስጥ አይተነዋል። ዋናው ብዬ ማስበውም ወደ ሀገራችን ትልቅ መልእክትም አምጥቷል ብዬ ማስበው ይቅርታ ይቅርታ ይገባል። ሰው ራሱን መጀመሪያ ይቅር ሊል ይገባል። ከዛ ደግሞ አልፎ ቤተሰቡን፣ አካባቢውን ሲል ያው ጠቅለል ያለ የሚመጣው ሰላምን ብንል፣ እረፍትን ብንል፣ መስማማትን ብንል ከዛ እንደሚነሳ ነው። እማማ ቸርነት በዚህ ዙሪያ በቃ ሰውን ሰብስቡልኝ፣ ይቅርታ ማለት ፈልጋለሁ፣ በድያለሁ፣ አጥፍቻለሁ፣ ሁላችንም ይቅር ልንባባል ይገባል የሚል ነገር ነው። ያው ሁልጊዜ የይቅርታ መንገድ ለሁሉም ሰው ፍትሐዊ መንገድ መስሎ አይሰማውም። አልሰማም የሚሉ ሰዎች ይኖራሉ፣ አላይም የሚሉ ሰዎች ይኖራሉ። ግን አላይም ካሉት ሳይሆን ይቅርታ ያስፈልጋል፣ ሀገራዊ ይቅርታ፣ ከልብ የሆነ ይቅርታ ያስፈልጋል የሚል ነገር በጣም ይሄንን ደግሞ በደንብ ያስተላልፈዋል። ውስጡ ብዙ የተቀመሙ ነገሮች የታዩበት ነው እና ይሄ በጣም ለሀገራችንም አሁን ላይ ላለው ነገርም ደወል የመደወል ያክል ነው። ስለዚህ ይሄ እረኛዬን ስናስብ ይሄንንም ነገር ማሰብ አለብን። ይቅር እንበል ለራሳችን፣ ከዛ እያለን እያለን እንደ ሕዝብ ደግሞ የተነካከስነው ነገር ይቅርታ ያስፈልገዋል ነው። እሱ በጣም ትልቅ መልእክት ይመስለኛል። ስድስተኛ፣ በመሸነፍ ውስጥ ማሸነፍ እንዳለ አሳይተውናል። በተለይ መጨረሻው ክፍል ላይም ይህን ነገር በደንብ ፍንትው ብሎ ወጥቷል። ጉልበታችን አይደለም መመካት ያለብን፣ እባካችሁ ተረጋጉ። ዳዊት ሲመክራቸው ነበረ እንዲረጋጉ፣ መሳሪያን እንዲያስቀምጡ፣ በንግግር እንዲያሸንፉ፣ በጥበባቸው እንዲገፉበት፣ በመጨረሻም ደግሞ ያ ጥበባቸውም እንደሰራ ነው የምንመለከተው። ተሸንፎ ማሸነፍ ቀላል ነገር አይደለም። በተለይ ሰው ልጅ ego የሚባል አለ፣ ታሪክ አለ፣ ወኔ ምናምን፣ ይህን ሁላ ገድበ ሆጭ አድርገ ወደ ውስጥ እለፎ ማለት በጣም ከባድ ነገር ነው እና ይሄንን ደግሞ ማየት እንዳለብን፣ አካባቢያችንን ሰላም ማድረግ ከፈለግን ወደዛ ነገር ውስጥ መምጣት አለብን ነው እኔ እንደምረዳው። ይሄ በጣም ትልቅ መልእክት ነው ከእረኛ ያገኘ ነው። ሰባተኛ የሚያሳዝነው ለውጥ እንዲመጣ መስዋዕትነት የሚከፍሉ ሰዎች አሉ ነው። ይሄ በጣም አሳዛኙ ነገር ነው። የእናናን ነገር ስንመለከት እናና ያው ገደሉብን፣ ሞተችብን፣ ገደሉብን በላ ሞተችን በል እና ነገር ግን የእሷ መሞት ሌሎች ለውጦች አምጥቷል። አብነት ተከፍቷል። ሰው ተስማምቷል። አጭበርባሪ የሆኑትን በሀብት እንገዛቸዋለን የሚሉ ሰዎችን አንሰማችሁም እንዲሉ አድርጓቸዋል። የተከፋፈለው ሰው አንድ እንዲሆን አድርጓል። አብነት ተቃንታለች። ይሄ ግን ያው በእናና መስዋዕትነት ውስጥ ነው። እኔ ብላ ራሷን እንጨት አፏ ውስጥ ከታ ቁስሏን ችላ ህመሟን ችላ አሳልፈው ነው እናና ለሌሎች መስዋዕትነት የሆነችው። ብዙ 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 በእናና ከእናና ጋር የተያዘና የሚያሳዝነው ነገር ብዙ የሆነ ለውጥ እንዲመጣ መስዋዕትነት የሚከፍሉ የዋህ የሆኑ ሞት የማይገባቸው ሰዎች ይሞታሉ የሚል ትንቢትም ይሁን እውነታንም ይሁን የሆነ ያስገቡት ነገር አለ። ይሄ በጣም አሳዛኙ ነገር ግን ያለ ነገር እንደሆነ አሳይተውናል ማለት ነው። ከእረኛዬ እኚህና የመሳሰሉ መልእክቶችን አግኝቻለሁ። በጣም ብዙ ብዙ ነገር መዘርዘር የሚችል፣ ብዙ መተንተን የሚችል ነገር ነው። እኔ በዚህ መልኩ ከተረዳው እናንተ ደግሞ ምን ተረዳችሁ? ምን አይነት መልእክት አገኛችሁ? ወደ ራሳችሁ እንድትመለከቱ ያደረጋችሁ ነገር አለ? ድራማውን አይቶ ዞር ብቻ ነው ወይ እንዴት ነው የሚለውን እሱን እንድንመለከት ያደርገናል ማለት ነው። ያው ይህ ድራማ ደግሞ መታሰቢያነቱ ደማቸው በከንቱ ለፈሰሰ ወገኖቻችን በሙሉ ይሁን ሲሉ ደግሞ ይህንን ትልቅ ታሪካዊ እጅግ በጣም ተወዳጅ ድራማ መታሰቢያነቱን ደማቸው በከንቱ ለፈሰሰ ወገኖቻችን አድርገዋል። ይሄም ትልቅነታቸው ነው የሚያሳየው። አሚን። ደማቸው በከንቱ የፈሰሰ ወገኖቻችን እግዚአብሔር ነፍሳቸውን ይማርልን። እጅግ ብዙ ብዙ ነገር ነው የተመለከትነው ባለፉት ዓመታት ውስጥ። ይሄም ደግሞ በዚህ ድራማ ውስጥ እንድናያቸው ያደረጉን ይመስለኛል። ይህንን ነገርም እንድናስብ አድርገውናል ማለት ነው። እና እረኛዬ በጣም በጣም የተዋጣለት ስራ ነበረ። ለተሳተፏችሁት ሁሉ ከልብ እናመሰግናለን። ከጻፋችሁ ጀምሮ ከ direct ከዛመን በህይወት እንግዲህ እንድናየው በቁም እንዲራመድ ላረጋችሁት ማብራት ከያዥ እስከ cinematographer ምን ትላለ ተዋንያን እጅግ በጣም ተወዳጅ ነበረ።
ሁላችሁም አሪፍ አሪፍ አድርጋችሁ ነው የተወናችሁት። ነገር ግን special thanks የምሰጣቸው ከዛ ውስጥ ዳይሬክተር ቅድስት ይልማ፣ ተዋንያን በጣም ደስ የሚል ትወና ነው የተመለከትኩት። ሁሉም ላይ አይቼ ሌላ ቦታ አይቼ የማላቃቸው፣ ተከታታይ ድራማ ላይ ብዙም የማይታዩ እንደ ቃል ኪዳን አይነት ተዋንያን በጣም አስገራሚ ስራ ነበር የሰሩት። ነገር ግን ለእኔ ደግሞ special ሆኖ የታየኝ ደም ስሬ ውስጥ እንዲህ የተቀበሩት እናና ሳያት ደምሴ፣ ድርብዬ፣ እማማ ቸርነት፣ እንደዚሁ ደግሞ ሙሉ አለም ታደሰ፣ አባባ ሳህሉ በቃ ለእኔ ደም ስሬ ውስጥ የተቀበሩ ናቸው እና እጅግ በጣም special thanks መስጠት ፈልጋለሁ ለእነሱ። በአጠቃላይ እጅግ ደስ የሚል ነበረ። ስላከበራችሁን፣ ለሰራችሁት ነገር ሁሉ thank you። በቀጣይ ኔትፍሊክስ ላይ ነው የምንጠብቃችሁ። ኔትፍሊክስ ላይ አስገቡልን፣ እንደምንም ብላችሁ አስገቡት። ምርጦች፣ የካሹካ ቻናል እረኛዬን በተመለከተ ያቀረብኩላችሁን ይመስል ነበር። ስለተከታተላችሁ፣ ምርጫ ስላደረጋችሁን ከልብ አመሰግናለሁ።